ተፈጥሮ የለገሰቻት ጸጋ እጅጉን የበዛ ነው። ለከፍተኛ የሀገር ኢኮኖሚ ግንባታ ከሚውሉት ጀምሮ ኢትዮጵያ የሌሎች በርካታ ተፈጥሯዊ ሀብት ባለቤት ናት። በእርግጥ እጅ ያልነካቸው፣ ዓይን ያላያቸው፣ በብዙ ያልተመረመሩ፣ በድንቅ የተፈጥሮ በረከት የታደለችም ሀገር ናት። የእርሷ ብቻ የሆኑ በርካታ የእጽዋት ጸጋዎቿ ለዜጎቿ መድኃኒት በመሆን እያገለገሉ ዘመናትን ተሻግረዋል። በኢትዮጵያ ብቻ የሚገኙና መልሶ ለማግኘት አዳጋች የሆኑ እጽዋት ስለመኖራቸው የሚገልጸው አርማወር ሃንሰን የምርምር ኢንስቲትዩት እጽዋቶቹን ጠብቆ ለማቆየት በርካታ ስራዎች እየተሰሩ መሆናቸውን ይገልጻል። ነገር ግን አሁንም ዝርያቸው እየጠፉ ያሉ የእጽዋት አይነቶች ስለመኖራቸው ተገልጿል።
ለመጥፋት የተቃረቡ እጽዋት አሉ። በቃ በጣም ሰው በጣም በስፋት ስለሚጠቀምባቸው እየተጨፈጨፉ ያሉ እና እነሱ እንዳይጠፉብን እነሱን በዚህ በተለያየ መንገድ እዚህ እያራባን እንጠብቃለን ማለት ነው።
ለመሆኑ ብርቅዬ እጽዋቶቹ ስለምን በቂ ጥበቃ ተነፈጋቸው? የመጥፋታቸው ምክንያትስ ምንድን ነው?
ጨፍጭፈናቸው ጨፍጭፈናቸው ስራቸውን ቆፍረን ቆፍረን ጨርሰን ጨርሰን ገበያ ላይ አውለን አሁን ባለፈው በቅርቡ አሁን ወጥቼ ነበረ ያችን አንድ የጠፋች እጽዋት ለመፈለግ አጥቼ ነው የተመለስኩት። አጥቼ አሁን እንግዲህ አንድ ሶስት አራት አምስት የሚሆኑ ችግኞችን ሰው አግኝተንልሃል ብሎኝ አሁን እሷን ልናመጣ ነው። ያ እየጠፋ ነው ማለት ነው በሀገሪቱ ውስጥ። ኢትዮጵያ ውስጥ ከጠፋች ኢትዮጵያ ውስጥ ብቻ የሚገኙ እጽዋት ኢትዮጵያ ውስጥ ከጠፉ ሌላ ቦታ አናገኛቸውም ማለት ነው። በቃ ያ የመጨረሻ ይሆናቸው እንደ ዳይኖሰር ይሆናሉ ማለት ነው።
የጤና ሚኒስቴር በጤናው ዘርፍ ያሉ ይህንንና ሌሎች መሰል ችግሮችን ለመቅረፍ በዘንድሮ የአረንጓዴ አሻራ መርሃ ግብር 500,000 ችግኞችን ለመትከል አቅዶ ወደ ስራ ገብቷል። በዛሬው ዕለትም 20,000 ለመድኃኒትና ለምግብነት ብቻ የሚሆኑ የእጽዋት ዝርያ ችግኞችን በአለርት ስፔሻላይዝድ ሆስፒታል ከተጠሪ ተቋማት አመራርና ሰራተኞች ጋር ተክሏል። የጤና ሚኒስትር ዶክተር መቅደስ ዳባ አረንጓዴ አሻራን በሆስፒታሉ ማኖር ለመድኃኒትነት የሚያገለግሉ ዛፎችን መትከሉ ያለውን ዘርፈ ብዙ ጠቀሜታ ዘርዝረዋል።
ሀገራችን በአየር ንብረት መለወጥ ዓለማችን ብዙ ችግር እየደረሰባት ነው። በዚህ ባለፉት ቀናት በጣም የኛ የሆኑ የልባችን የሆኑ ወገኖቻችንን በሙሉ አጥተናል። ምክንያቱም ይህ ሁሉ የሚፈጸመው በአንድ ቀን፣ በአንድ ቦታ፣ በአንድ ነገር የሚሰራ ስራ ሳይሆን አገር በሚተክለው፣ አገር በማይተክለው፣ አገር በሚነቅለው፣ ሌሎች በማይተኩት ነገር ምክንያት ነው። ስለዚህ የአየር ንብረት ነውጥ ከሚያመጣው ጉዳት ራሳችንን እየጠበቅን ለወደፊት ለሚመጣው ትውልድ ደግሞ ራሱን የሚችልበት የሕክምና ግብዓት የሚያገለግሉ ዛፎች እየተከልን ትውልዱ ራሱን የሚያድንበት ደግሞ ጥሩ አየር እንዲያገኝ የተቻለንን አሻራችንን እያስቀመጥን አብረን ለመስራት እጅግ መትጋት ያስፈልገናል።
እነዚህን እጽዋት በሆስፒታሉ ጠብቆ ማቆየት ከምርምር አልፎ ዘራቸው እንዳይጠፋ ለማድረግ ይጠቅማል ያሉት ባህሪ የምርምር ተቋም ውስጥ የባህላዊና ዘመናዊ ሕክምና የጥናት ዳይሬክተር ፍሬሕይወት ተካ በእጽዋት ማዕከሉ ለምግብነት የሚሆኑ ተክሎችም እንደሚተከሉ ተናግረዋል።
መድኃኒትነት ያላቸው እጽዋት አገራችን ላይ በጣም አሉ በብዛት እና በብዛት ደግሞ እንጠቀማቸዋለን። ስለዚህ እንደዚህ ሆስፒታል ግቢ ውስጥ ደግሞ መኖራቸው መድኃኒትነት ያለው አንደኛ ለመጠበቅ ለ conservation ወይም ለጥበቃ በጣም ይጠቅማል። ሌላው ለምርምርም እንጠቀምባቸዋለን። እኛ መድኃኒትነት ያላቸው እጽዋት ላይ ስለሆነ ምርምር የምንሰራው ለምርምርም ይጠቅሙናል። ምግብም መድኃኒትም የሚሆኑ ደግሞ መሀል ላይ ያሉ እጽዋቶች አሉ። በዚህ garden እነሱንም እናካትታለን።
የአረንጓዴ አሻራ መርሃ ግብር ምቹ ከባቢን በመፍጠር በሽታን ቀድሞ ለመከላከል በሚደረገው ጥረት ከፍተኛ አስተዋጽኦ እንዳለው እሙን ነው። ለምግብነትና ለሀገር በቀል ሕክምና አገልግሎት የሚውሉት እጽዋቶች ለሕክምናው ዘርፍ የሚያበረክቱት አስተዋጽኦ ደግሞ እጅጉን የጎላ እንደሆነ ነው የተገለጸው።
እነዚህ የሀገር በቀል የሆኑ እጽዋቶች ላይ ያተኮሩ medicinal plant ኦችን ማብቀል፣ ከነሱ ደግሞ የሚገኙ ብዙ ጠቀሜታ ያላቸው pharmaceutical product ኦችን ማምረት ነውና የዚህ አይነት የምርምር የስርጸት ስራዎችን ለማስፋት እንዲሁም ደግሞ ለማስተማርም ጥሩ ጠቀሜታ ያለው አማራጭ ነው።
ችግኞቹን ከመትከል ባለፈ መንከባከብ ላይ ትኩረት ማድረግ በውጤቱ ተጠቃሚ ለመሆን ይረዳልና ሁሉም መንከባከብ ላይ ትኩረት እንዲያደርግ ጥሪ ቀርቧል።
ማንኛውም ሰው የተከለውን መንከባከብ አለበት። ድርጅቶችም ተቋማትም ቢሆኑ የተከሏቸውን መንከባከብ አለባቸው። እንዲሁ ለይስሙላ ብቻ ተከልን ብሎ የዚህ የ Green Legacy ተሳትፈናል ብሎ ለማለት አይደለም መሆን ያለበት። በተግባር በተጨባጭ ነገር መሰራት መቻል አለባቸው።
የተከልናቸውን ማየት አለብን፣ ማደግ አለማደጋቸውን። እና እንደውም ምን እንል ነበረ፣ ይሄ ነገር በየ quarter ኡ በ3 ወር አንዴ ቢሆን ራሱ የተሻለ ነው። በአመት አንዴ ብቻ ከሚሆን ተክሎ ብቻ መሄድ ሳይሆን መከታተል የግድ ነው።
እነዚህ plant ኦች የምናገኘው product ጥሩ እንዲሆን ከፈለግን አድገው ውጤታማ የሆነ ምርት መስጠት መቻል አለባቸው። ስለዚህ ይህን ደግሞ ለማድረግ ከኛ የሚጠበቅ ብዙ ነገር አለ። ከመትከል ባሻገር አስፈላጊ የሆነ እንክብካቤ በየጊዜው መሰጠት አለበት።
የዘንድሮ የአረንጓዴ አሻራ በሀገር አቀፍ ደረጃ የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ 7.5 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ ነው።